Entertainment.
የምን መሸፋፈን ነው? የምትነግሪኝ አዲስ ያወራችሁት ነገር ካለ ንገሪኝ።
ካወራን እኮ ረጅም ሰዓት ነው የምናወራው።
እሺ ግን ሳያቴ ሁሌም ጠይቅሻለሁ ብዬ ያልጠየቅኩሽ አንድ ጥያቄ አለ። ቅር ካላለሽ ልጠይቅሽ።
እንዴ ምን ሆነሻል ሳምሪ? እኔና አንቺ የምንደባበቀው ነገር አለ እንዴ? ኧረ የፈለግሽውን ጥያቄ ጠይቂ።
እሱማ ልክ ነሽ። ታውቂያለሽ ሳሪ፣ ይኸው አብረን መስራት ከጀመርና ጓደኝነት ከጀመርን ይኸው ስንት ዓመታችን አይደለም?
ምን ጥያቄ አለው?
እና እስከ ዛሬ እኔ የማውቃቸው እንኳን ሶስት ሰዎች ለትዳርና ለፍቅር ጥያቄ ሲያቀርቡልሽ ፍቅረኛ አለኝ ትያለሽ። ያ እንደዛም ይወድሽ እንዳልክ እንኳን ጀርባ ሰጥተሽዋል አይደለ? ዋሻው?
ኧረ በጭራሽ አልወሰሽም። ልክ ነሽ።
ይሄ የት እንዳለ ማን እንደሆነ አይተነው የማናውቀው ፍቅረኛሽ ማን ነው? የት ነው ያለው?
ይህ ነገር ልነግርሽ ጥቂት ቀናቶች ሲቀሩ ነው የጠየቅሽኝ።
እንዴት?
እኔ በጣም ነው ግራ የገባኝ። የልጅነት ፍቅረኛ ያሲን ይባላል። ከዛሬ 5 ዓመት በፊት ነው ጅማ ላይ የተለያየ ነው።
ለምን ተለያያችሁ? ተጣልታችሁ ነው ወይስ በሌላ ምክንያት?
ምክንያታችን እንኳን በጣም ብዙ ነው። ሌላ ጊዜ በደንብ አወራሻለሁ። ይገርምሻል፣ ከዛሬ 5 ወር በፊት ዋትሳፕ ላይ ደውሎልኝ ነበር እና ሳነሳው የልጅነት ፍቅረኛ ያሲን ነበር። Wow በቃ አላቅም፣ ሳወራው ደስታዬን መቆጣጠር አልቻልኩም ነበር።
የት ነው የሚኖረው?
ጣሊያን ሀገር ነው የሚኖረው።
ግን አንቺ እሱን ማግኘት ባትችዪ እንዴት እሱ አፈላልጎ አላገኘሽ?
እሱ ብዙ ጊዜ አፈላልጎኝ ነበር፣ ግን አድራሻዬን ማግኘት አልቻለም ነበር። እንደ አጋጣሚ አንድ የሰፈሬ ልጅ በቅርቡ ወደ ጣሊያን ሄዳ ነበር። ከእሱ አድራሻዬን ተቀብሎ ነው የደወለልኝ።
ቆይ ግን አሁን ቀን በቀን ማውራት ከጀመራችሁ 5 ወር ሆናችሁ?
አዎ።
ታዲያ ምን እያሰባችሁ ነው?
እኔ እንደ እግዚአብሔር ፍቃድና እሱም ፍቃደኛ ቢሆን ሲመጣ ብንጋባ ደስተኛ ነኝ።
እሱስ ምን ይልሻል?
እሱ እንኳን ያለኝ ከቀናት በፊት እንደሚመጣና እኔ ጋር እንደሚያርፍ ነው። ሌላ አላወራ ነው።
ቆይ ግን እኔ የምልሽ ማለት ነው ሳይቴ፣ እስከ ዛሬ ድረስ ፍቅረኛ አለኝ ስትይ የነበረው እሱ እንዳይሆን ብቻ። አንቺ ግን በጣም ነው የምትገርሚው። አሁን ባይመጣ እስከ መች ልትጠብቂው ነበረ?
የጊዜ ገደብ እንኳን አላስቀመጥኩለትም፣ ግን በውስጤ እንዳለ አምናለሁ።
እርግጠኛ ነኝ ሲመጣ እንጋባለን።
በጣም ደስ ይለኛል። እንደውም ሚዜ መሆን አምሮኝ ነበረ።
እንዴ ካላንቺ ማን ጓደኛ አለኝ? ጓደኛዬ አንቺ ነሽ እንጂ ሚዜማ።
ወይ በቃ አሁን ሊመጣ ከሆነ ከአሁን መዘጋጀት ይኖርብናል እኮ።
አዎ በኋላ ደውሎ ያሳውቀኛል የሚመጣበትን ቀን።
ቃል ልትናፍቂ ነዋ።
የቤቴ መንገድ አታውቂውም አሉ።
አይ በቃ ቢሮ እንሂድ።
ባዶ ቤት፣ ባዶ ቤት፣ ባዶ ባዶ ህይወት። ዛሬ ዘመናዊ ቤት፣ የተንጣለለ አልጋ፣ የቤት መኪና፣ ብር፣ ሁሉም ነገር አለኝ። ታዲያ ምን ይሰራል ያለ ቤተሰብ ያለ ፍቅር? ትላንት የነበረኝ ፍቅር ብቻ ነበር። የኔና የያሲን ጣፋጭ ፍቅር ምን አለበት ዛሬም ቢኖር። እኔ አላምንም። ወይኔ 2 ቀን እኮ ለእኔ 2 ዓመት ነው። ኦ በቃ መሽቶም አይነጋልኝም። እሺ ቻው።
ወይኔ ውድ ጓደኛዬ በጣም ነው ደስ ያለኝ።
እኔም በጣም ነው ደስ ያለኝ። ወላ ከደስታዬ ብዛት ጭንቀት ነው የለቀቀብኝ።
ከነገ ወዲያ ነው የሚመጣው።
አዎ ወይኔ ቀኑ አረዛዘም ግን። ወይ ጓደኛዬ በእናትሽ ከነገ ወዲያ ነው ወደ አሁን እናምጣት።
ቆንጆ እና አሁን ልትወጪ ነው? በቃ
አዎ፣ ግን አብረን አንወጣም። የሰርግ ዕቃዬን አብረን አንገዛዛ?
ግድ ነዋ
እኮ። እንዴት ደስ እንዳለኝ
እኔ ራሱ።
በቃ እሺ፣ ተነሽ ተነሽ፣ ልብሳችንን እንልበስና እንውጣ።
እሷ ባለቤቴ ነች፣ እሷ ደግሞ እህቴ ነች። ተዋውቁ።
ሀረግ።
ሳያት። እንሂድ።
እሺ።
የሚገርመው ነገር በ picture ሳያት ይሄን ያህል አንተን አትመስልም ነበረ። በአካል ግን እኮ በጣም ነው የምትመሳሰሉት።
አይደል? በጣም።
ብዙ ሰዎች የሚገርምሽ ነገር መንታ ናቸው ብሎ ይጠይቁናል።
ያው አንተን ነው የምትመስለው።
ግን ትንሽ እኔ ቆንጆ ሳልሆን አልቀርም። ወዴት ነው?
መጣሁ። ወጥ ልጨምር ነው። ብሉ እስከዛ።
እሺ፣ እየበላሽ ተስማማሽ?
ቆንጆ ነው።
ምን እንኳን ደስ አለሻለሁ። እባክሽ ተቃጥዬልሻለሁ፣ እርር ብዬልሻለሁ። አሁን ምንም ማውራት አልችልም። No, no, no ሳርዬ፣ ነገ ስንገናኝ በደንብ አወራሻለሁ። ቻው በቃ አሁን ደህና ነኝ። ምንም ማውራት አልችልም።
እሺ፣ no, no, no። ኧረ በጣም ወይኔ ወይኔ ወይኔ
ወይኔ ወይኔ ወይኔ ወይኔ!
Baby ረፍ ረፍ።
Baby አይደለሁም። ስሜ baby አይደለም። እኔ baby ነኝ። እኔ baby ነኝ። በቃ እንዳትነኪኝ፣ አነካሽ አነካሽ።
ኧረ
ተከበሪ ኧረ በእናትህ ወይኔ
አሸነፍኩ።
አንቺ ዘም እስቲ ጩ እንዴ!
እሺ በቃ በቃ በቃ፣ እውነት ደከመኝ። እውነት።
እንዳትነኪኝ። እሺ በቃ እዛ ዞረሽ ተኝ፣ እኔም ዞሬ እተኛ ነው። እንዳትነኪኝ።
እንዴ እንደዛ ብሎ ነገር አለ
ተከበሪ።
እንዴ እንደሱ አይቻልም፣ አይቻልም፣ አይቻልም። ትንሽ ጊዜ ይፈልጋል baby፣ እስኪገባው እኮ ነው።
አዎ።
ኧረ እባክሽ የወንድምሽ የሆነ ነገር በይው።
ምን ነው? ምን አደረገ?
እንዴ? ይኸውልሽ እሱ አንቺን የመሰለች እህቱን አገኘ። እኔ ደግሞ ለዘመናት የጠፋ ወንድሜ ፍለጋ ልሄድ ስለው እምቢ አለኝ።
ይኸውልሽ የእኔ ፍቅር፣ እኔ እኮ እምቢ አላልኩም። በቃ አብረን እንፈልገው ነው ያልኩት።
እንደሱ አይደለማ።
ያለ ፍላጎቷ አታስጨንቃት።
እኮ።
እሺ sister፣ እንግዲህ አንቺ ካልሽ ምን ይደረጋል?
እኮ ይኸውልሽ ባሌን ተንከባከቢልኝ እሺ። እኔ ፍቅር አልቆይም፣ ቶሎ ነው የምመጣው።
ብቻዬን ባትይኝ ግን ደስ ይለኛል።
ቶሎ ነው የምመለሰው። አንተም እረፍት አድርግ።
እሺ።
ትሰማለህ? በገዛ ቤቴ ምንም መተኛት አልቻልኩም። ድምጻችሁን ትቀንሱልኝ።
ማለት ምንም አይነት ድምፅ አይቻልም እያልሽ ነው?
ነገረኛ። እኔ እንደዛ አላልኩም። መቼም የምትለውን አታጣም። ድምጻችሁን ቀንሱ ነው ያልኩት።
እኔ የምለው ምንድን ነው አለባበስሽ? ምን እኔን ለማማለል ነው? ታውቂያለሽ እኔ ባለትዳር እንደሆንኩ አይደል?
ውይ ተው በእናትህ። ትሰማለህ? ባለትዳር ሆንክ አልሆንክ የኔ ጉዳይ አይደለም። ለምን ብዬ ነው አንተን ለማማለል እንደዚህ የማደርገው?
እንደዛ ከሆነ ለበስበስ አድርገሽ መምጣት ነው። ምንድን እንደዚህ መበረጋገጥ? ተከፋፍቷል እኮ actually እዚህ ቤት እኔ ብቻ ነኝ ወንድ ያለሁት። የአንቺ አለባበስ ደግሞ
አሁንስ?
አሪፍ ነው፣ ግን ግን አሁንም እጅሽ ምናምን ብሸፍኚው እንደ ባህል እንደ ወጋችን ነጠላ ጋቢ ብትለብሺ ደስ ይለኝ ነበር።
እሺ፣ ሌላ ስምትል የለህም?
ሌላ ምለው ምንም የለኝም። ባይሆን ሌላ ጊዜ ቀስ ብዬ እጠይቅሻለሁ። ሻይ ላምጣልሽ እንዴ?
አዎ።
እኔ ያፈላሁት ሻይ ነው። መቼም የሻይ ሙያ እንደሌለሽ በደንብ ስለማቅ ነው ያፈላሁት። ጠጪ።
እሺ፣ አመሰግናለሁ።
እኔ የምለው ፈረስ ግልቢያ ምናምን ይመችሻል?
አዎ፣ እንደውም ያንተን ይህን ፊትህን ከማየት እሱ ማየት ይሻለኛል።
ምን እያልሽ ነው? እንዴት እንደዚህ ያደረገ?
አደረገ በቃ። ደግሞ ለአንድ ወር ሊቆዩ ነው ከነ ሚስቱ የመጡት።
ጭራሽ ሚስቱን ይዞ ነው የመጣው።
እኔ ስናደድ እሱ ያላግጥብኛል።
ቆይ ግን እኔ የምልሽ መጀመሪያ ስለ እሱ መምጣት ስታወሩ አንቺ ለጋብቻ እሱ ስለመጠበቅሽ ነግራችሁ ተስማምታችሁ ነበር?
አረ ምንም የነገርኩት ነገር የለም። ምንም አልተስማማንም።
የእሱ አይደለም ጥፋቱ ያንቺ ነው። እሱ ምን አደረገ? ቆይ
እሺ አሁን እነሱ ሲጨማለቁብኝ ከማይ ለስራ ክፍለ ሀገር እወጣለሁ ብዬ አንቺ ጋር መጥቼ አርፋለሁ።
ይሄማ በጭራሽ አይሆንም። መሸነፍሽን በጭራሽ ማሳየት የለብሽ። ጠንከር ብለሽ ምንም እንዳልመሰለሽ ነው ማሳየት ያለብሽ።
ጓደኛዬ፣ no no፣ ይሄን አልችልም። በጣም ነው የተጨማለቁብኝ ያሉት እኮ።
እናማ ያው በቃ እሱ ባላገኘውም ትንሽ ፍንጭ አግኝቻለሁ።
ቆይ የድሮ ቤታቸውን አካባቢውን አታውቅም እንዴ?
ኦ አልነገርኩም ለካ። እሱ ፈርሶ ትልቅ ህንፃ ተሰርቶበታል እኮ።
እና ታዲያ መፍትሄው ምንድን ነው? ተስፋ አለው?
አዎ የሆነ ድሮ የሚያውቀው ሰው እያገኘው ግን የት እንደሚያስታውሰው የት እንዳለ ጠይቄ አጠያይቄ እነግርሻለሁ አለኝ እና ነገም ሄዳለሁ። እንግዲህ ምን ላድርግ?
ብቻሽን ለፋሽ።
ችግር የለውም። እንዴ የኔ ቆንጆ ወዴት ነው የምትመልሺው?
ፍቅራችሁን በጋድ አጣጥሙ ብላ ሊሆን ይችላል።
ሄይ።
አይ ራስ ላቀርብ ነው።
ወይኔ ጉዴ! የማይሆን ቦታ ፍቅር እየጀመርን እኮ አሳቀቅናት ልጅቷን። እኔ የምልህ ፍቅሬ፣
ወይ
እህትህ ግን እስካሁን አላገባችም ወይም ፍቅረኛ የላትም?
ውዴ፣ ይህን ጉዳይ እሷን ብጠይቂያት አይሻልም?
እሱስ ልክ ነህ። እሺ የጨዋታው ህግ ምን መሰላችሁ? እዚህ ወረቀቶች ላይ የተጻፉ ነገሮች አድርጉ የተባላችሁት ማድረግ፣ የተጠየቃችሁት በትክክል መመለስ።
የእኔ ፍቅር ማለት የማይወራ የማይደረግ ነገር ቢኖረውስ?
የማይመለስ ነገር አልተጻፈም።
እሺ እኔ ናት እንጫወት።
እሺ ቤቤ፣ ካንተ ነው የምንጀምረው።
ይቻላል።
አንሳ። ኦ የሚገርም ጥያቄ ነው። እሺ ከልጅነት ፍቅረኛ ጋራ የተለያያችሁት በአንተ ጥፋት ነው ወይስ በእሷ ጥፋት ነው? ያለ ውሸት ተናገር።
ጨካኝ ስለሆነች ነው የተለያየ ነው። ጨካኝና አረመኔ ነች።
ቆይ አንቺ ለምንድን ነው የማይገባሽ? እኔ ያለ አንቺ መኖር አልችልም።
በቃ መለየታችን የግድ ነው አልኩ አይደል እንዴ?
በቃ አንቺ የመጀመሪያም የመጨረሻ ነሽ። እባክሽ አጨክኝብኝ።
ይኸውልህ ያሲን፣ ሁለታችን በህይወት ለመኖር ስንል የግድ መለየት አለብን።
ቆይ ለእኔና ለአንቺ መለያየት እንዲቀላል ነው?
ቀላል እንዳልሆነ አውቃለሁኝ፣ ግን ካልተለያየን አባቴ ይገለናል።
በቃ አባትሽ እንዳያዩንም እንዳያገኙንም ለምን ራቅ ብለን አንጠፋ?
ምን አይነት አስተሳሰብ ነው ያለክ? እንደውም በእናትህ በቃ ከቻልክ ተወኝ እሺ። በቃ ከፊት ለፊት።
ኧረ በእናትሽ ሰይ፣ ኧረ እማ።
እንግዲህ ይሄ እውነት ይሁን ውሸት የሚያውቁት እሱና የልጅነት ፍቅረኛው ናቸው አይደል? ሰዓቴ ጥያቄ ተመልሷል። አሁን ያንቺ ተራ ነው።
አውጪ።
የልጅነት ፍቅረኛሽን አሁን ብታገኙ ምን ይሰማሻል?
በጭራሽ ላየውም ላገኘውም አልፈልግም። በጣም ነው የሚያስጠላኝ።
ወይኔ ይሄን ያህል በድሎሻል?
አዎ በጣም ክዶኝ ረግጦኝ ነው የሄደው።
ምን ሆነሽ ነው እማ? አመመሽ እንዴ?
አይ አይደለም።
እና ምን ሆንሽ?
ጽንስ ተጨናገፈ።
ምን? በጭራሽ በጭራሽ አይጨናገፍም። ይህም አውቀሽ ሆን ብለሽ ያደረግሽው ነገር ነው።
አይደለም፣ ቆይ አዳምጠኝ።
አይዞሽ የእኔ እናት። እሺ አሁን የኔ ተራ ነው። ይኸው።
ባልሽን ከሌላ ሴት ጋር አልጋ ላይ ብታገኘው ምን አይነት እርምጃ ትወስጃለሽ?
ይሄማ ቀላል ጥያቄ ነው። ሁለቱም እዛ በተኙበት ደፍቼ ኮራ ብዬ ሄጄ እጄን ለመንግስት ሰጣለሁ። ምን ነው baby የተሳሳትኩ እንዴ?
አረ ልክ ነው
እኮ።
እሺ ተጫውቱ፣ በቃ እኔ ገብቼ አረፍ ልበል።
አትጫወችም? አይ በቃኝ።
ይሄ ጥያቄ ግን
አሪፍ ነው
በጣም።
እህትህ ግን ደስተኛ አይደለችም።
አዎ ያው ድካም ምናምን ነው የሚሆነው፣ ደክማት ነው የሚሆነው።
አዎ በቃ እኛም ገብተን እንተኛ።
እሺ እንተኛ።
የኔ ፍቅር
ወይ
እህትህ ግን ይህንን የመሰለ ቤት እያላት አሪፍ ስራ እያላት ለምንድን ነው እስካሁን ያላገባችው? ምንም የነገረችው ነገር የለም?
አይ ምን በዚህ ጉዳይ ያወራችኝ ነገር የለም። ስለ ፍቅረኛዋም ስለ ባሏ ምንም ያለችኝ ነገር የለም።
እንዴ ቆይ ለምን ማለቴ አልፈለገችም ነው?
አዎ ጠይቂያት ነበር በእርግጥ ግን ለፍቅረኛም ለባልም የሚሆን ጥሩ እንዳጣው ብላ ነው የመለሰችልኝ።
ስማኝማ ይኸውልህ በዚች አንድ ወር ውስጥ እኔም አንተም ይህንን ጉዳይ ሳንጨርስ አንሄድም። ግዴታችን እንደሆነ ቆጥረን እንንቀሳቀሳለን።
የምን ጉዳይ?
እሺ
በምን ጉዳይ?
እሺ እንዴት መሰለህ፣ የሴት ልጅ እድሜ አንዴ ካለፈ አለፈ ነው። እሷ አሁን በዚህ እድሜዋ ካላገባች ካልወለደች እድሜዋ ካለፈባት በጣም ከባድ ጉዳት ነው የምትጎዳው። ስለዚህማ እኛ እዚህ እስካለን ድረስ ጥሩ ባል ፈልገን አጋብተናት መሄድ አለብን። እሺ በላ።
እንዴ እህቴ አይደለች እንዴ? የምር ደስ ይለኛል
እኮ።
ይቻል።
እሺ።
የእኔ ፍቅር፣ ስለ እኔና ስለ አንተ ለእናት ነገርካት እንዴ?
አዎ ነግሬያታለሁ። ባይገርምሽ እናቴ ሀያት ለመሆን በጣም ጓጉታለች። ደግሞ አንቺም ደስተኛ ነች፣ ልታገኝሽም ትፈልጋለች።
ውይ በጣም ደስ ይላል። ግን አባቴ በሁለታችን ግንኙነት ደስተኛ አይደለም።
ምን ማለት? እንዴት? ለምን? ምንድን ነው የተፈጠረ ነገር አለ? አልገባኝም።
አይ አላውቅም።
እና ምንድን ነው? እሺ ንገሪኛ።
ማለት በቃ ደስተኛ አይደለም፣ በሁለታችን ግንኙነት ደስተኛ አይደለም። በቃ አብረን እንድንሆን አይፈልግም።
እንዴት ነው ደስተኛ የማይሆኑት? አንቺ ማሳመን አቅቶሽ ነው?
አሳምኘዋለሁ፣ ግን በቃ ምንም ሊሰማኝ አልቻለም።
የኔ ቆንጆ ምንድን ነው ደበረሽ እንዴ?
ኧረ አልደበረኝም። ልተኛ ስል ነው የመጣሽው።
እሺ በቃ ትተኛለሽ። ግን ከመተኛትሽ በፊት አንድ ጥያቄ ልጠይቅሽ።
ምንድን ነው?
ምን መሰለሽ፣ ሴት ስለሆንኩኝ ስለ ሴት ልጅ ያሳስበኛል። እና ቆይ ፍቅረኛ ወይም ባል አለሽ እንዴ?
ለምን ጠየቅሽኝ?
እንዴ እኔ እኮ የወንድምሽ ሚስት ነኝ። አንቺ ደግሞ እህቴ ማለት ነሽ። ስለዚህ ስለ አንቺ ማወቅ መጠየቅ፣ የጎደለውን መሙላት የለብኝም?
ልክ ነሽ፣ አለብሽ
እኮ። ይኸውልሽ ከኔ ጋር በግልጽ እንድታወሪ ነው የምፈልገው። ፍቅረኛ ወይም ባል አለሽ? የኔ ፍቅር ጠየቅኳት እኮ።
ምን አለችሽ?
ፍቅረኛ አለኝ አለች። ደስ አይልም?
የምርሽ ነው?
ምንድን ነው ደነገጥክ? አላመንከኝም እንዴ?
አይ አይደለም፣ ያ ወንድሟ ስለሆንኩ ደስ ብሎኝ ነው።
አዎ እኔም በጣም ነው ደስ ያለኝ። ይገባታል በጣም
በጣም። ገርሞኝ ነው፣ ደስታውም ነው። እንተኛ በቃ ደክሞኛል።
በጣም ደስ ብሎኛል።
እንኳን ደስ ያለሽ። ምን ተገኘ?
ወንድሜ እኮ ተገኘ።
የምርሽን ነው?
የእውነት ደብረ ዘይት ነው ያለው።
በቃ አብረን ሂድና እናግኘው።
ኧረ አንተ ምን አደከመህ? እኔ ሂጄ ደርሼ ነገ ከነገ ወዲያ እመለሳለሁ።
ችግር የለውም አብረን ብንሄድ እኮ።
አይ አንተ አትልፋ፣ ችግር የለውም ውዴ።
በጣም ደስ ይላል።
ኦ በጣም ሲያት ወንድሜ እኮ ተገኘ።
ኦ ደስ ይላል። እንኳን ደስ አለሽ።
አመሰግናለሁ የኔ ቆንጆ። በጣም ደስ ብሎኛል የኔ ፍቅር። በቃ ደርሼ ልምጣ አይደለ?
እሺ፣ ግን እንዳቆየ።
እንዴ ኧረ አልቆይም። ነገ ከነገ ወዲያ እመለሳለሁ።
እሺ
ሰያቴ ባሌን አደራ።
እሺ፣ በደንብ እንከባከብልሻለሁ።
ቤቢ አይደብርም አይደል?
እሺ፣ ችግር የለውም። ግን ቶሎ ነው።
እደውልልሃለሁ። ራስህን ጠብቅ።
ነይ እንጂ። እሺ፣ ነይ።
እሺ።
ሐረግ ፍቅረኛ እንዳለሽ ነገረች።
ታዲያ እኔ ፍቅረኛ መያዝ ምን ያስገርማል?
አይ አልገረመኝም፣ ደስ ብሎኝ ነው።
አዎ ደስ እንዳለ ከፊት ላይ በደንብ ያስታውቃል።
ደስታዬና ፊቴ ላይ ተለጥፏል።
ፊት ላይ ያነበብኩት እስካሁን የኔ ፍቅር ከውስጥ እንዳልወጣ ነው።
አንቺ ጤነኛ አይደለሽም እንዴ? ያምሻል። ገና ለገና እኔን ለመሽቀዳደም አይደል እንደዚህ የምትሆኝ?
እኔ እንዳልቀድምሽ በምን ማለት አልገባኝም።
እኔ ፍቅረኛዬን ይዤ ከመጣሁ ጀምሮ ፊትሽን ጥለሽዋል። የሚያረግሽን አሳጥቶሻል። ራስሽን ታዝበሽው ታውቂያለሽ?
በፍጹም እኔ ይሄን አላደርግም። ይሄ የራስ አስተሳሰብ ነው። እንደውም ልንገርህ፣ ከውስጥ የኔ ፍቅር እንዳልወጣልህ በደንብ ታስታውቃለህ።
እባክሽ እኔማ በተግባር አሳየሁሽ እኮ። ሚስቴን ይዣት መጣሁ። በዛ ላይ እንደምታያት ቆንጆ ሚስት፣ ዘመናዊ ነች። እንዴት እንደምታምር አየሻት አይደለ? አንቺ ነሽ እንጂ ገና ባልተፈጠረ ታሪክ ገና ለገና ፍቅረኛ ምናምን ባላየ ነው ዝም ብለሽ የምትዘላብጂው።
እውነት? እሺ እንግዲያውስ ማን እውነተኛ ማን ሐሰተኛ እንደሆነ በተግባር እናየዋለን።
እና ይኸው ማየት እኮ እንችላለን። አይናችን እኮ አልጠፋም አይደል? ድሮ
Hello ሳራ፣
ምንድነው ፊትሽ እንደዚህ የተቀያየረው?
መቀየር ይነሰኝ። ይኸው ከመጡ ጀምሮ እያረርኩ ነው። አሁን ማበድ ብቻ ነው የቀረኝ።
ስለምን ማበድ ነው የምታወሪው? ማን ደስ ይበለው ብለሽ ነው የምታብጂው?
እኔማ እንዳቃጥለኝ አቃጥለዋለሁ። አንድ ነገር ትተባበሪኛለሽ።
ምንድን ነው?
ያልኩሽን አምጪ ያልኩሽን አመጣሽ?
አዎ።
አደርክ ወንድሜ?
ደህና ነኝ። እንቅልፍ አጥቼ አድሬያለሁ።
ኦ ምን ነው ቅናት አመመህ?
የምን ቅናት?
ማለቴ ቁርጠታ አመመህ?
ቁርጠቱማ በምን እድሌ እንዴ! ቆይ አንቺ ያምሻል እንዴ? ምንድነው እንደዛ መጪው እንዴ? ትንሽ ማለት አይደብርሽም? Shame የለም እንዴ? ማለት እንግዳ እዚህ ቤት ውስጥ እያለ እንደዛ ትጮያለሽ?
ኦ በጣም ስለማፈቅረው እሱ ሳገኘው ብታይ እንደዚህ ነኝ።
በቃ እኛ ስንሄድ እኮ ይደርሳል ሁሉም ነገር። ምን አስቸኮለሽ?
ግን ጨዋቱ ብቻ አመመህ አትመስልም።
ሌላ ምን ሊያመኝ ይችላል? ንገሪኝ እስኪ።
ውስጥ ያለው የኔ ፍቅር።
አንቺ ያምሻል? ጤነኛ አይደለሽም? ሰው ያላስበውን ነገር ለምን ብታሳስቢው? ስሚ፣ እኔ እማዬ የሆነች ሚስት ያለች ሰው ነኝ። እሺ መቼም አልቀናም፣ ግን ሁኔታሽ ገርሞኝ አልቀናም።
እውነትህን ነው። ችግር የለውም። እሱን እየቆየ እናየዋለን።
በዚህ ጩኸትሽማ የምቆይም አይመስለኝም።
በጣም አይዞህ አይዞህ። ወይኔ ይኸው ሄሌ ፍቅር፣ አዎ እኔንም በጣም ናፍቀኸኛል። ኦ ያላንተ ብታይ ምንም መተኛት አልቻልኩም። ወይኔ እንዴት እንደከበደኝ ብታቅ። አዎ እኔም ናፍቀኛል ብታይ፣ ቅድም ከሄድክ ሰዓት ጀምሮ በቃ እንዲሁ እንዲሁ ስትናፍቀኝ ነው ያልከው። ኧረ
አንቺ ጤነኛ አይደለሽም? ያምሻል እንዴ? ቀንና ሌሊት አለይም።
ምን አደረኩኝ ደግሞ ወንድሜ?
ወንድሜ አትበይኝ። አንቺ ሂጂና ወንድምሽን ፈልጊ።
አሃ አንተ አይደል እንዴ የተያረከኝ?
እኔ ወንድምሽ አይደለሁም። ሰምኛለሽ? ቤቱ የኔ ነው እንደፈለግኩ ሆናለሁ ካልሽ እኔ ቤቱ ለቄ መሄድ እችላለሁ።
እንዴ ኧረ በቃ እሺ፣ በቃ እሺ፣ ድምጼን ቀንሳለሁ።
በቃ ስነ ስርዓት ያዣ። እንዴ ምን ያምሻል? አንቺ ያምሻል እንዴ? ለምን ፎቶ ምታነሽ?
መቼ አነሳሁክ?
ጤነኛ ነሽ እንዴ? አሁን እያነሳሽኝ አይደል?
አንተ ማን እንዳላነሳው ማልኩ እንዴ?
እያየሁሽ እኮ ነው። ለምን ፎቶ ምታነሽኝ? ቆይ ምን ነው የምትጠቀሚው እኔን በማንሳት?
አንተ ራስህ እንዴት ነው የምታየው?
ታገልዬ አትሳሳት። እዛም ሆኜ እኮ ላገኝህ በጣም ሞክሬ ነበረ፣ ግን ምን ላድርግ፣ የነበራችሁበት ሰፈር ፈርሷል። ከዛ በኋላ አድራሻ የት እንዳለ ሁላ የሚነግረኝ ሰው ጠፋ። እሺ እንዴት አንተን አገኘህ ነበረ? ምን ማድረግ ነበረብኝ?
ይኸውልሽ ሐረግ፣ ትላንት ዛሬ አይደለም፣ ዛሬም ደግሞ ትላንትና አይሆንም። አንቺም የራስሽ ህይወት አለሽ፣ እኔም የራሴ ህይወት አለኝ። በቃ መንገዳችን ተለያይቷል። ተይኝ።
እንዴ ቆይ ቆይ፣ አግብተሃል እንዴ አንተ? እስኪ እውነቱ ንገረኝ።
ይህን ጥያቄ መመለስ ግዴታ የለብኝም። ሰላም ነው።
የኔ ፍቅር ታውቃለህ፣ ገና በፊት ልጅ እያለሁ ማለት ነው፣ ማለት ወደ ሁለተኛ class ምናምን ነገር ሆኜ ማለት ነው፣ እና ስታድጊ ምን መሆን ነው የምትፈልጊው ሲሉኝ ፎቶ አንሺ መሆን ነው የምፈልገው እላቸው ነበረ።
አንቺ እኮ አሁንም ያው ነሽ፣ ሀሳብሽን አልቀየርሽም አይደል?
በፍጹም አልቀየርኩም።
ታየኝ እኮ professional cameraman ሆነሽ እ?
እና ሁሉም ፈላጊ ሲሆን
እስካሁን ድረስ ምንም ለውጥ የለውም እንዳትይኝ ብቻ።
ለውጥ አለው ግን አላውቅም፣ ግራ እየተጋባው ነው።
ምንድን ነው ግራ የገባሽ ነገር?
ያሲን ባለትዳር ነው። ከእንግዲህ በኋላ የራሴ ማድረግ አልችልም። እስካሁን የደከምኩትም ዝም ብዬ ነው። ትርፉ ልፋት ብቻ ነው።
እስካሁን ድረስ እንደሚወድሽና እንደማይወድሽ ለማረጋገጥ ያደረግሽው ነገር በቂ አይደለም። ሌላ ነገር መጨመር አለብሽ።
ሌላ ምን?
አለሁልሽ። እኔ የምልሽ የወንድምሽ ጉዳይ እንዴት ሆነልሽ?
ኧረ ተወኝ baby። ወንድሜን የት እንዳገኘው ታውቃለህ?
እ?
በጣም ታሞ አልጋ ላይ።
በጣም ያሳዝናል። እና ሕክምና ሄደ?
አዎ፣ ከመጣው ቀን ጀምሮ ሆስፒታል ለሆስፒታል እየተንከራተትኩ ነው።
አይዞሽ አይዞሽ። እና ልምጣ እንዴ? መጥቼ ላግዝሽ?
ኧረ አይ ያንተ ትቸገር። ትንሽ ይሻለውና መተህ ትጠይቀዋለህ። የዛን ይሻላል።
እሺ ሄድ በቃ በርቺ። እሺ አይዞሽ።
አሜን አሜን baby፣ እወዳለሁ። እሺ።
ደውይልኝ በቃ ችግር ካለ።
እሺ።
በጣም እውነት።
ታዲያ ይሄ እኮ ለአንቺ ቢያንስብሽ ነው እንጂ አይበዛብሽም።
በቃ አላ የሆነ ከእጄም ከልቤም የማይወጣ ስጦታ ነው። እውነት በጣም ነው የማመሰግነው።
ችግር የለም።
ቆይ እስኪ እንደውም እንሞክረው ላንሳክ።
ደስ ይለኛል።
የኔ ቆንጆ ምን ነው ብቻሽን?
ብቻዬን መሆን ፈልጌ።
ታዲያ ለምን አብረን አንሮጥ?
ደስ ይለኛል።
ደግሞ በጣም ቆንጆዬ ነሽ።
አመሰግናለሁ።
ስልክ ተቀያየር ለምን አንደዋውል?
ደስ ይለኛል። 0911።
ምን እያደረጋችሁ ነው?
ምን አገባክ? ስልክ ቁጥር እየተቀያየርን።
የኔ ወንድም የእሷም ስልክ የአንተም ስልክ አይጠቅማችሁም። አትቀባበሉ፣ ይቅርብህ።
ምንድን ነው ትተዋወቃላችሁ?
ልጅቷ ባለ ትዳር አላት። ትዳር ያላት ሴት ደግሞ አንተ ምን ያደርግላል? አይደብርም እንዴ?
ዝም በለው እንዳታምነው እሺ። አውቆ ነው።
አባቴ አላቅም ካለችማ አላቅም ነው፣ ዞር በልልኝ።
ውሸቷን ነው። የወንድሜ ሚስት ነች። አሯሩጥልኝ እያለኝ እኔ እያሯሯጥኳት እኮ ነው፣ ስፖርት እያሰሯት ጤነኛም ስላልሆነች ነው። ነገር እኮ አውቃታለሁ አልኩህ አይደል?
አንተ የትም አላውቀውም። ዝም በለው ሂድ ከዚህ።
አላቅም አለች። አንዴ አንተ ምንድን ነው?
እኔ የማውቀው አንተ ነው የምታውቀው። አውቃታ ስለማውቃት አንዴ እያወራ ያለው ጤነኛ አይደለም እንዴ? አንተ ምንድን ነው? ወይኔ ወይኔ።
እሺ ሰላም።
በሰላም ነው?
በሰላም። ስማ፣ ለዚህ ለዲያስፖራ ባለትዳር ነኝ ብለህ ነግራት እንዳይሆን ብቻ ንገረኝ።
መንገር አልነገርኳትም፣ ግን ልነግራት እያሰብኩ ነው።
በጣም አሪፍ አኮራሽ ማኛዬ።
ነው ችግር አለ?
የዚች የዲያስፖራ አመጣጥ ተጠቀምበት።
ማለት ተጠቀምበት ስትል?
አይገባህም እንዴ? አባትና እናቴ ከሞቱ በኋላ ብዙ አመት አድርገዋል እና ብዙ ዕዳ አለብኝ። የባንክ ዕዳ፣ የግለሰብ ዕዳ፣ የመንግስት ዕዳ፣ የወረዳ፣ የቀበሌ፣ የእድሩ ዕዳ አለብኝ። እሱን ከከፈልሽኝ አገባሻለሁ በላት።
እሺ ከፍልልሃለሁ፣ አግባኝ ብትለኝስ?
ትቀልዳለህ እንዴ? ጨላውን ከተቀበልክ በኋላ ትሸበላለህ።
ከተሸበለልኩ በኋላስ?
የምትሸበለው እኮ እሷ ከሀገር እስክትወጣ ድረስ ነው። ከዛ አንተ ፈታ ብለህ ትኖራለህ፣ ለእኛም ታስጨብሰናለህ።
በቃ ይሄ ነው ሀሳብህ?
አዎ።
አንተ ምን አይነት ጓደኛ ነህ? በእናትህ ይኸውልህ ከእንግዲህ አጠገቤ እንዳትደርስ እሺ።
ማለት
ወይኔ ስሚ፣ እኔ ቀንቼ አይደለም እሺ። አንቺ እንዳትሳሳች ሌላ ነገር ውስጥ እንዳትገቢ ብዬ ነው።
እችን እንኳን እናውቃታለን። እኔ ተሳስቼ አንተ ልትመልሰኝ ማለት ነው። ኦ ቀልደኛ።
አንቺ ምን አይነት አስተሳሰብ ነው ያለሽ? እንደዛ ባትሳሳች ማኖሩ ማለት ነው። እኔ ከሌላ ወንድ ስልክ ስትቀበይ አንቺ ፍቅረኛ አለሽ አይደል? እንዴት ነው አንቺ ከሌላ ወንድ ስልክ የምትቀበይው? ይሄ ስነ ስርዓት ነው?
ኦ አንተ ለእኔ ፍቅረኛ አዝነህ ማለት ነው አይደል? ውይ እንዴት ያለ አዝናኝ ነው በእናትህ።
ይኸውልሽ መጀመሪያ አንቺ አስተሳሰብሽን ቀይሪ። እኔ በአንቺ ተማሪኬ ወይ ሌላ ነገር አይደለም። ሲጀመር ይኸውልሽ እኔና አንቺ እኮ አንቺ የኔ እኔ የአንቺ አንሆንም። ለምን? አንቺ ከሃዲ ይሁዳ ነሽ። ሲበዛ ከሃዲ አንቺ ይሁዳ ነሽ ሲፈጥረሽ ጀምሮ።
ማ እኔ? አንተ ነህ እንጂ ሀገር ያወቀ ከሃዲ። ምነው እንዳልቀድም ፈርተህ ነው? ከሃዲ ከሃዲ አንተ ነህ ይሁዳ ከሃዲ።
እስኪ ንገሪኝ በምን የካድኩሽ?
እስኪ አንተ ንገረኝ፣ ምንድን ነው የካድኩት? ተናገር።
አንቺማ ከሃዲ እኮ ነሽ። ከሃዲ
እኮ ተናገር፣ የካድኩት ነገር ንገረኝ። ምን?
ከሃዲ አንቺ ነሽ።
ራስህ ነህ ከሃዲ።
ራስሽ አንቺ ከሃዲ ይሁዳ ይሁዳ ራሱ ይኸውልሽ ፈጣሪው እንዳንቺ አልካደውም።
ከሃዲ ክፉ ይሁዳ ነህ። ተናገር፣ ምን እንደካድኩ።
ከሃዲ በቃ እንኳን እንኳን አንቺ ነሽ ከሃዲ።
ከሃዲ ራስህ ራስህ ከሃዲ እንኳን የራስህ ጉዳይ። እሰይ አትናገርም ከሃዲ። እሺ ተናገር።
አረግዬ እባክሽ ልትረጂ ሞክሪ። ይኸውልሽ የዚህ ሁሉ ዕዳ ባለቤትን አገባሽ ማለት ባል ሳይሆን በላይሽ ላይ ዕዳ ቆለልሽ ማለት ነው።
ለምን እንደዚህ ታስባለህ እንዴ? አንተ እኮ የመጀመሪያ ፍቅሬ ነህ። የመጀመሪያም የመጨረሻዬም እንድትሆን ነው የምፈልገው።
እኔም እኮ እፈልጋለሁ፣ ግን በቃ ይከብዳል። ዕዳዬን እንኳን አንቺ ይኸውልሽ መንግስት እንኳን ሊከፍልልኝ አይችልም።
አታስብ፣ እኔ እከፍላለሁ።
እ ከምርሽ ነው?
አዎ።
Thank you።
አንድ ነገር ላስቸግርህ።
ምንድን ነው?
ከፍቅረኛዬ ጋር የራት ግብዣ ስላለብኝ ቀሚስ ትመርጥልኛለህ?
አንቺ ያምሻል እንዴ?
ምን ነው?
አይ በቃ እኔ አንቺ ምርጫ ስለማድረግ መምረጥ አልችልም።
እንዴ? ምን ችግር አለው?
ምርጫሽን አላቅማ። በቃ እኔ አንቺ ልብስ አቅልሻለሁ እንዴ?
እኔ ቀሚሱን ለብሳለሁ፣ አንተ ደግሞ የሚያምርብኝን አይተህ ትመርጥልኛለህ።
አልመርጥም።
አላውቅም።
የገመትኩት ልክ ነው ማለት ነው።
ምን ነው የምትገምቺው?
በእኔ እንደምትቀና እርግጠኛ ነኝ።
አንቺ
አይ በቃ እንደውም ደም ከሚፈላ የትም አልሄድም። አልሄድም አልኩህ እኮ።
ይኸውልሽ መጀመሪያ አንቺ አስተሳሰብሽን ቀይሪ። እኔ በአንቺ ተማሪኬ ወይ ሌላ ነገር አይደለም። ሲጀመር ይኸውልሽ እኔና አንቺ እኮ አንቺ የኔ እኔ የአንቺ አንሆንም። ለምን? አንቺ ከሃዲ ይሁዳ ነሽ፣ ሲበዛ ከሃዲ።
አንተ ነህ እንጂ ሀገር ያወቀ ከሃዲ። ምነው እንዳልቀድም ፈርተህ ነው? ከሃዲ ከሃዲ አንተ ነህ ይሁዳ ከሃዲ።
እኔ የምልሽ አረግዬ፣ እንዴት እስከ ዛሬ ድረስ አላገባሽም?
ወዬ፣ አንተ ውስጤ ያለህ እንዴት ብዬ ሌላ ሰው ላስብ? በጭራሽ ማሰብ አልቻልኩም ነበር።
እሱስ ልክ ነሽ፣ ግን ምን ዋጋ አለው? እኔ እዚህ ደግሞ ከነዳዬ ጠበቅኩሽ።
አታስብ። እንደውም ዶላር የሚዘረዝርልኝ ሰው ቀጥሬዋለሁ። ልክ እሱ እንደዘረዘርን በዚህ 2-3 ቀን ከዕዳ ነጻ ትወጣለህ።
በድጋሜ ከልብ አመሰግናለሁ።
ሄይ።
ምንድን ነው? አሳልፈኝ እንጂ።
ይኸውልሽ ሳያት መነጋገር አለብን።
ምንም የምንነጋገረው ጉዳይ የለም።
ግድ የለሽም፣ ወደኋላ ተመልሰን እናውራ።
እየቀለድክ ነው? ከፈለክ አንተ ወደኋላ መመለስ ትችላለህ። እኔ ግን መመለስ አልፈልግም።
አይደለም ሳራ፣ ይኸውልሽ በደንብ እንነጋገር፣ ግድ የለሽም።
እሺ ምንድን ነው?
ከዛሬ 5 ዓመት በፊት ስላለየን ጉዳይ ግድ የለሽም።
አቦ አትንጣጪብኝ። መጀመሪያ አዳምጪኛ።
አንቺን ትቼ ከውጭ የመጣች ሴት አግብቼ ከችጋር እንላቀቅ ስትለኝ እንዴት ብዬ ነው የምረዳችሁ? ቆይ ቆይ እንዴት ነው የምታስበው? ስታገባ እልል ብዬ እንድድረ ነው የምትፈልግ? ቆይ እናንተ ግን ምን አይነት ህሊና ቢሶች ናችሁ?
ኧረ እባክሽ እሱ እኮ ከምር ሊያገባት አይደለም።
ኧረ የቀልድ ነው የሚያገባት እ ለቀረጻ ነው በለኛ። ይሄ ደግሞ ለየትኛው ፊልም ነው?
ቆይ ለምን ልትረጅኝ አትሞክሪም?
ቆይ እንዴት ነው የምረዳ?
እኔ እኮ ይሄን ነገር ማደርገው ይኸውልሽ አንቺን ከድህነት ለማውጣት ልጄም የተሻለ ትምህርት ቤት እንዲማር የተሻለ ህይወት እንዲኖር ነው። ለምን መልካም ነገሩ አይታይሽም?
እኔ በትዳሬም በህይወቴም ቀልድ አላውቅም። በተለይ ደግሞ በአንተ ከመጡብኝ ህይወትን ቀለል አድርጎ ማየት ደግሞ ዋጋ እንደሚያስከፍል አውቋል። ቆይ እናንተ ግን ምን አይነት ህሊና ቢሶች ናችሁ? ይልቁንስ ሁለት አማራጭ ልስጥህ።
እሺ የምን አማራጭ?
አንደኛ እኔም ፈተህ እሷንም ብሯንም ታገባለህ። ሁለተኛ ብሯንም እሷንም ከነጭራሹ ረስተህ በድህነታችን እንደ ድሮ በፍቅር እንኖራለን። ሁለቱም አማራጭ ሰጥቻለሁ። ሜዳውም ፈረሱም ያው እኔ ጨርሻለሁ። የራስ ጉዳይ።
ኧረ እባክህ ልረጋጋ እንዴ።
ስለ መለያየታችን ምንም ነገር ማውራት አልፈልግም።
ስለምንድን ነው ማውራት የምትፈልጊው?
ከሃዲ ነሽ፣ ይሁዳ ነሽ፣ በድለሽኛል ብለኸኛል። ምን እንደበደልኩ እንድትነግረኝ ብቻ ነው የምፈልገው።
ስለ በደል ካወራንማ የተበደልኩት እኮ እኔ ነኝ አይደል?
ጥሩ፣ እንግዲያውስ ከአንተ እንጀምር።
እሺ።
ምን ሰምተህ መጣ ደግሞ? ሰይዬ ሰላም አይደለችም እንዴ?
እሷማ ምን ትሆናለች? አንተን ጓደኛዬን ሰላም አሳጣች እንጂ።
ቆይ ምንድን ነው የተፈጠረው? የተፈጠረ ነገር አለ?
ያሲኔ ባልነግርህ አይሻልም?
አይ ንገረኝ፣ መስማት እፈልጋለሁ። ምንድን ነው?
ያሲን፣ ሳያት ያረገዘችው ካንተ አልነበረ።
ምን? እንዴት? ምንድን ነው የምታወራውን ግን ታውቀዋለህ?
የሰማሁት ሁሉ ትክክል ነው ያሲን። ሳያት ያረገዘችው በአባቷ በኩል ከመጣላት ከአንድ ከሀብታም ሰውዬ ጋር ነው። ሰውየው ሀብታም ሰውየው ሚስትና ልጆቹ እንዳሉት ሲታወቅ ጽንሱን ማስወጣት ግድ ሆነባት።
እንዴት? ይህም አይሆንም። ሰይዬን እኮ ከራሴ በላይ ነው የማምናት። እኔ ይህንን መቀበል አልችልም። እንዴት? አይ ይህም አይሆንም፣ አይሆንም።
ያሲን፣ ያሲኒ ተረጋጋ። ይኸውልህ አሁንም አባቷ ከሌላ ሀብታም ጋር ሊድሯት ተስማምተዋል። ሰርጓን እያየህ የፍቅረኛን ሰርግ እያየህ ከምታብድ ስደታችንን ብንቀጥል አይሻልም?
አይሆንም። ይህም በጭራሽ ማመን አልችልም።
በጭራሽ ያሲን፣ በጭራሽ ይሄ የሐሰት ወሬ ነው። በፍጹም እውነት አይደለም።
አይደለም። እኔ ጓደኛዬን በጣም ነው የማምነው። በጣም ስደት ከመሄድ በፊት የሆኑ ሰዓቶች ነበሩኝ። ስለምናፍቅኝ አንቺን ለማየት መጣሁ። ግን እናንተ በር ላይ ሽማግሌዎች ነበር ያየሁት። ለአንቺ ሽማግሌ ተልኮልሽ።
No ያሲን፣ እመነኝ፣ እኔ ያረገዝኩት ካንተ ነው። በፍጹም ይሄ ውሸት ነው። ከፈለክ በፈለግከው ልምልልህ እችላለሁ።
ግድ የለሽም። አይ እኔ አንቺ አላምንሽም። ይቅርብኝ፣ ይቅርብኝ።
ስላለፈው የፍቅር ጊዜያችን እለምንሃለሁ። እመነኝ፣ ይህ ውሸት ነው።
ምን እንደሚያሳዝነኝ ታውቂያለሽ? እናቴ ታሳዝነኛለች። አያት አድርገኝ ብላኝ አያት ላረጋት ጓጓ ነበር፣ ግን ሞተች። እሷ ህይወቷ አለፈ። እሱ ብቻ ነው የሚያሳዝነኝ።
ይኸውልህ ቺኳን እኔ በዚህም በዛም ብዬ አሳምኛታለሁ። አንተ ማድረግ ያለብህ ብቻ እንደ ጓደኝነት ይኸውልህ ይሄን ፈልፈላ ጠብቅልኝ፣ በመሀል ጥልቅ ብሎ እንዳይገባ ብቻ።
ኧረ ጣጣ የለውም። ፈላውን ነው ተው።
በቃ ይመች። ቺኳ መታለች። በቃ ተሸብለል። እሺ ተሸብለል።
ለምንድን ነው የምሸበለለው? ሰላም አላታለሁ።
ሰላም፣ እንዴት ናችሁ?
አይ አረጌ አይ አልቆይሽም።
ቆየሁኝ።
እንዴት ነሽ?
አለሁልህ።
ሰላም ነው?
የሚዘረዝርልኝ ሰው እኮ።
ችግር የለውም። ሁሉ ሰላም?
እግዚአብሔር ይመስገን።
ውይ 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 የኔ ልጅ እንዴት ነህ? ደህና ነህ ወይ? Peace ነው? አባትህን ያዘው። እሺ እቀፍ። ና እቀፍ አባትህን። ይዘው ግባ።
ኧረ shame ነው daddy፣ ሸመጠጥሽ ማለት ነው። ኧረ አይነፋም።
ግባ ግባ።
አይ አልሸመጠትኩም፣ አልሸመጠትኩም።
አንተ ነው መሰለኝ አባዬ የሚለው።
ያው አባቱ አይደለም።
አባቱ አይደለም ማለት?
ማለቴ የክርስትና አባቱ፣ የአይን አባቱ፣ የእንጀራ አባቱ፣ በቃ ያው ከጓደኛዬ ጋር አብረን ስላደግን እንደ አባቱ ነው የሚያየኝ። በጣም ቅርበት አለን። ለዛ ነው ባይሆን ወጣ እያልን እናውራ።
አባቴ ማርገዜን ከሰማ በጥይት ይገለኛል ብዬ ነው ያስወረድኩት። ስለዋሸው ግን በጣም ይቅርታ።
ይቅርታ አረኩልሽ አላረኩልሽ ምን ለውጥ አለው?
ያሲን፣ እሺ የኔ የሐሰት ወሬ ነው። አንተ እኮ ትተኸኝ፣ ረግጠኸኝ፣ ክደኸኝ እኮ ነው የሄድከው። አዋርደኸኛል እኮ።
ምን አድርጌ ነው የበደልኩሽ? ንገሪኝ እስቲ ምንድን ነው የበደልኩሽ?
አገባሻለሁ ብሎ ቀረበኝ። ወደድኩት። ሳላስበው ደግሞ አረገዝኩኝ። ማርገዜን ስነግረው ግን ጥሎኝ ጠፋ። ከዛ ቤተሰቦችም ከቤት አባረሩኝ። አሁን የምበላው ነገር እንኳን የለኝም። ጎዳና ላይ ነው ያለሁት። እባክሽ ፍቅረኛሽ እንደሆነ ሰምቼ ያለው እንዲረዳኝ ንገሪልኝ። እባክሽ እባክሽ እንዲረዳኝ ብቻ ንገሪልኝ።
በፍጹም አላረኩትም። ይኸውልሽ እንኳን እኔ ሴት ላስረግዝ ይቅርና ቀና ብዬ እንኳን ሴት አይቼ አላውቅም። ይሄ ሆን ተብሎ እኔና አንቺን ለማለያየት የተሰራ ሴራ ነው።
እና ልትክደኝ ባልሆነ እየዋሸኝ ነው።
ለምንድነው የምክድሽ? ስላላደረግኩት አላደረግኩትም እያልኩሽ ነው።
ታዲያ ማን ያደረገው? ከየት መጣ?
ቆይ ቆይ፣ ግድ የለሽም። የሆነ ነገር እየተገለጠልኝ ነው። ይሄ ሆን ተብሎ እኔና አንቺን ለማለያየት የተደረገ ነገር ይመስለኛል።
ምነው የብሩን መጠን ስታቂ ደነገጥሽ እንዴ?
ኧረ በጭራሽ።
ታዲያ ወዲያው ዘርዝሬ እንደመጣሁ እኮ እንከፍላለን ብለሽ ነበር።
አዎ፣ ግን ሀሳቤን ቀየርኩ።
ማለት ሀሳቤን ቀየርኩ ማለት?
ማለትማ ይኸውልህ የምንከፍላቸው ሰዎች የተለያዩ ናቸው። ስለዚህ ቼክ ላውጣና በቼክ እንስጣቸው አይሻልም?
ካልሽ ደስ ይለኛል። እኔ ደግሞ ሀሳብሽን የቀየርክ መስሎኝ።
አይ።
ይኸውልሽ ምን መሰለሽ፣ ብዙ ጊዜ ጓደኛዬ ከሀገር እንድንወጣ ነግሮኛል።
የፍቅረኛህን ሰርግ እያየህ ከምታብድ ስደታችንን ብንቀጥል አይሻልም?
ግን አንቺና እማዬ እያላችሁ እንደማልሄድ ደጋግሜ እኔም ነግሬዋለሁ። I know it። ስለዚህ እኔና አንቺን በሴራ አለያየና አንቺ ስትሞሸሪ ቆሜ እንደማላይ በደንብ አድርጎ ስለሚያውቅ በላ አነሳሳኝና ከሀገር እንደወጣ አደረገኝ። ግድ የለሽም ሳራዬ፣ ይሄ ነገር እውነት ነው። ይህንን ጉዳይ ነው እኔና አንቺ መፍታት ያቃተን። አዎ እሱ ነው። ወይኔ ወይኔ፣ እሱ ነው ይሄን ነገር እኔና አንቺ ላይ ያደረገው። እኔም ያላረኩትን አንቺም ያላረግሽውን ነገር በመሀላችን ፈጽሞ ነው እንደዚህ ያደረገው። እሱ ነው ያደረገው። ምን አደረግኩት?
ያው አባቱ አይደለም።
ያሲን፣ ከዚህ በኋላ አብረን ባንሆንም መገናኘታችንን ግን ወድጄዋለሁ። ምክንያቱም እስከ ዛሬ የነበረው ቂምና ጥላቻችን ጠፍቷል።
እውነት ነው። ቢያንስ ሁሉ ነገር ማወቃችን ከመወቃቀስ ያድነናል።
በቃ አንተም ከሚስት ጋር በሰላም ኑር።
እሺ፣ ግን አንቺን ፍቅረኛ ያልሽውን አስታውቂኝና በምችለው አቅም ደግሼ ልዳርሽ።
ያሲን፣ እስቲ የአፍህን ሳይሆን የልብህን ንገረኝ። አንተ እኔን ለሌላ ወንድ ቆሞ የመዳር አቅሙ አለ? ምነው ዝም አልክ? መልስ የለህም?
የአፌን እንጂ ልቤ መናገር አልቻልኩም። ግን በቃ አልችልም።
አየህ፣ ሁለታችንም እስከ ዛሬ የአፋችንን ነበር ስናወራ የነበረው።
ማለት እንዴት?
ያሲን፣ እኔ እስከ ዛሬ ድረስ ውስጥ የሚነግረኝ አንተ እንደማገባ ብቻ ነው። እርግጠኛ ነኝ አንተ ማድረግን ያገባት ባል ለመሆን እሷ ሚስት ለመሆን እንጂ አፍቅራት አይደለም። ተሳሳትኩ?
እውነት ልንገርሽ፣ እኔ ስጋዬ እሷ ጋር ነው ያለው፣ ልቤ ግን አንቺ ጋር ነው ያለው።
እኔም የወንድ ፍቅረኛ ስል የነበረው አውቄ ነበር።
ማለት
ጓደኛ የነበረች እንደ ወንድ ለብሳ ትመጣ የነበረው። እሺ no no no። እመጣለሁ። ስመጣም አንቺ ጋር ነው የማርፈው ስትለኝ በጣም ነበር ደስ ያለኝ። እንደምንጋባ እርግጠኛ ሆኜ ለሰርጋችን ስዘጋጅ ነበር። ያ የጓጓሁለት ቀንም ደረሰ። ግን ደስታዬ ወደ ሀዘን ተቀየረ። ምክንያቱም ያልጠበቅኩት ነገር ነበር የተፈጠረው። አንተ ሚስትህን ይዛት መጣ። ክፉኛ ነበር የተጎዳሁት። ጉዳቴንም እንዳስታመም ያደረገችኝ ሳራ ነበረች።
እውነት ነው። ሚስቴን ይዣት የመጣሁት አንቺን ለመበቀል ነበር። ከዛ በኋላ ግን ተጸጸትኩ። ከዛን ሀሳቤን ቀየርኩ።
ሀሳብህ እንድትቀይር ያደረገ ነገር ምንድን ነው?
ትዝ ይልሻል የዛሬ 5 ዓመት የሰጠሁሽ ካሜራ? እሱን ካሜራ አይቼው ነበር። መቼም እንደማትጠይኝ፣ እንደምትወጂኝ፣ እድሜ ልክሽን እንደምትጠብቂኝ የሚያሳዩ ጽሁፎች አነበብኩ እና እኔ ግርማ ያረኩት ነገር በጣም ነው የጸጸትኩት። በጣም።
የእውነት ግን እስከ ዛሬ ድረስ በውስጥ ካለው
ከልቤ እንደማፈቅርሽ ልቤን ከፍቼ ላሳይሽ እንዴ?
እንዴት ነው 100% ልብሽ ውስጥ እንዳለው አመንሽ?
በጣም።
አንተ ተንከሲስ ልጅ እምልህን ብቻ ስማኝሽ። እያየህኝ እኔ ከዚህ በኋላ ማንም ሴት አግኝቶ የማ ልጅ ነህ ብትባል የደበበ ልጅ ነኝ በልሽ።
ኧረ ጣጣ የለውም አትጨናነቂ።
ነይ ግቢ። እንደዛ ካደረግሽ ደግሞ ይኸውልህ ምን ይደረግለታል?
አዎ ለሷ ብቻ የደበበ የኔ የደበበ ልጅ ነህ። እሺ
በቃ እኔ ደግሞ የሆነ ነገር ምናምን ሞቅ ሞቅ ያለ ቸኮሌት ምናምን እገዛልሃለሁ እንዳታስብ።
በኋላ ግን ነጭ ነኝ እንዳትል።
እባክህ ነጭ ነኝ ምናምን ይላል እንዴ? ይጨመርልሃል። በቃ መርሽ ሂጂ ሂጂ። ና እንውጣ እባክህ።
ባብዬ አባት ምን እያለህ ነበር?
የሆነ ሴት ስታገኝ የደበበ ልጅ ነኝ በላት አለ።
ጭራሽ እንዲሁ የሰውዬ እንዲህ ነውሩን ጣለ ማለት ነው። ቆይ እኔ እሰራለታለሁ። ና ግባ ና።
ስለ ሐረግ ምን ታስባለህ?
ምን እንደምላት ጨንቆኛል።
ለምንድነው የሚጨንቅህ? እውነታውንማ ልትነግራት ይገባል። ካለበለዚያ ትጎዳለች።
እስኪ ሞክራለሁ።
ያሲን፣ በህይወት ውስጥ እሞክራለሁ የሚባል ነገር የለም። እኔ ከእሷ ሁኔታም እንደተረዳሁት ከሆነ እሷም አታፈቅርህም።
እንዴ ልታውቂ ቻልሽ?
እስቲ አስበው፣ ወንድሜን ፍለጋ ሄዳለሁ ካለች ስንት ጊዜ ሆናት? በዛ መሀል ስንት ሄዳወለችልህ? አንተ ትዝ ብላክ አታውቅም። እሷም እንደዛው።
ያው እኔ ወደ ቀልቤና ወደ ልቤ ተመልሼ ይሆናል የረሳኋት።
እሷስ ወንድሜን ፍለጋ ብላ ልቧን ቢሆንስ ልትፈልግ ሄደችው።
ቆይ እና ምን ማድረግ አለብኝ? ምን ልበላት?
አልፈልግሽም ፍቺኝ በላት።
ምን?
ምን ነው?
እባክህ በእናትህ ጉድ ሆነናል።
እርግጠኛ ነኝ ባንክ ቤት system የለም ብለው ነው።
እባክህ system ትላለህ እንጂ አካውንቷ ስር አንድ ብር የለም። እሺ በ100 ብር የተከፈተ account ነው።
ስማ አሁኑን ደውለህ ብሩን ታስገቢያለሽ፣ ካላስገባሽ እናስገባሻለን ብላ።
እባክህ ዝም በል በእናትህ። ይሄ ሁሉ ጣጣ ያመጣብኝ አንተ ነህ።
ማ ደውል ቶሎ በል።
ስልኳም ዝግ ነው።
እናንተ መጀመሪያውን እኮ አንተን አምኜ እንጂ እህትህ እንዳልሆነች ተጠራጥሬ ነበረ። ለካ እኔም አንተም የሌላ ሰዎች ነበር። መልካም ህይወት ይሆንላችሁ።
ልጆቻችንን ውሸት አናስተምር። ምክንያቱ ተመልሶ የሚጎዱት እኛው ነው። ልጅህን እውነተኛ አድርገህ ስላሳደግከው ትዳርህን አትርፎልሃል። እንዴት ነህ?
ሰላም።
የማን ልጅ ነህ?
የዛ ሀገር ልጅ።
የእውነት የታገል ልጅ ነህ?
አዎ የታገል ልጅ ነህ። እሱ ግን የሆነች ሴት ስታገኝ የደበበ ልጅ ነኝ በል ብሎኝ።
እና ለምን አላልከኝም?
እናቴም አባቴም ውሸት ኃጢአት ነው ብለውኝ።
በጣም ጎበዝ። ስለዚህ እናት ቤት አለች?
አለች።
ታስታውቀኛለህ? አውቃለሁ ገንዘብ አስፈልጎ ሊሆን ይችላል፣ ግን ለገንዘብ ብለህ ህሊናህም ትዳርህን ልጅህን አትሽጥ። እኔም ጥፋተኛ ስለሆንኩ ነው እጄን ያገኘሁት። ስለዚህ አልቀየምም። የሚያስፈልጋችሁን ብር በአካውንታችሁ አስገብቻለሁ። መልካም ጊዜ። ያሲኔ፣ እኔ አንተ የመውቀስም የመወንጀል ምንም አይነት ሞራል የለኝም። ምክንያቱም ያው እኔም ባይሳካልኝም ወንድሜን እፈልጋለሁ ብዬ የሄድኩት የድሮ ፍቅረኛ ፍለጋ ነበረ። ለአንተ ግን በጣም ደስ ብሎኛል። ምክንያቱም የምታፈቅርህን የምታፈቅራትን አግኝተሃል። እንግዲህ ከዛሬ በኋላ አንተም ወንድሜ ነህ፣ እኔም እህትህ ነኝ። የኔ ቆንጆ መልካም የትዳርና የፍቅር ዘመን ይሁንላችሁ።